አርዕስተ ዜና። ኢትዮጵያ የላቀች የዲፕሎማሲ ስበት ማዕከል ሆና እንድትቀጥል ጠንክረን መስራት አለብን ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አስገነዘቡ። ቆሻሻን ያለአግባብ ማስወገድና ማከማቸት ከፍተኛ የጤና ቀውስን እንደሚያስከትል ባለሙያዎች ሀሳባቸውን ሰጡ። በኬንያ በተከሰተ ከባድ ጎርፍ ቢያንስ 70 ሰዎች ሲሞቱ ታንዛኒያን ባጥለቀለቃት ጎርፍ ደግሞ ከ150 በላይ ሰዎች ሕይወታቸው መቀጠፉ ተገለጸ። ሰላም የተከበራችሁ ተመልካቾቻችን፣ የሚያዝያ 19 2016 ዓ.ም የቀን 7 ሰዓት ዜናዎቻችንን እነሆ ብለናል። ብሩክ ተስፋዬ ነኝ ከዜናዎቹ ጋር አብራችሁን ቆዩ።
ኋላ ቀርነትን በመጠየፍ ራሳችንን እናክብር። ባለፉት ጥቂት ዓመታት ትኩረት ከተሰጠባቸው ነገሮች አንዱ ጽዱና አረንጓዴ ከባቢ መፍጠር ነው። ክብር ያለው የንጽህና ባህል መፍጠር ይኖርብናል። ክብር ያለው የንጽህና ባህል ማለት በተገቢው ቦታ ክብርን ጠብቆ መጸዳዳት ማለት ነው። ለዚያ ደግሞ ሁለት ነገሮች ያስፈልጋሉ። ስርዓት ማበጀትና የመጸዳጃ ቦታ መገንባት። ስርዓቱን በተመለከተ በማስተማርና ሕግ በማስከበር ልናመጣው ልናሳድገው እንችላለን። ቦታውን ደግሞ መገንባት ይጠበቅብናል። የግንባታውም ተግባር ዛሬ መጀመር አለበት። የምንጀምረው ይህ ንቅናቄ የመጸዳጃ ቤቶችን ተደራሽ ማድረግና ክብርን ጠብቆ የመጸዳዳት ባህልን ማዳበር ነው። እንደከዚህ ቀደሙ ሁሉ በመልካም ተግባር ላይ የምትሳተፉ ኢትዮጵያውያን ወገኖች ከተማችንን ጽዱ፣ አረንጓዴና ውብ ለማድረግ ከጎናችን እንደምትቆሙ ሙሉ እምነት አለኝ። ይህ ንቅናቄ የሥራ ዕድል ይፈጥራል፣ ጤናችንን እንድንጠብቅ በእጅጉ ያግዛል፣ የኑሮ ዘያችንን ያዘምናል። በከተማችን በርከት ያሉ የመጸዳጃ ቤቶች ለመገንባት ባለን መሻት የዚህ ዓላማና ሀሳብ ተጋሪ የሆናችሁ ኢትዮጵያውያን ግለሰቦች በገንዘብ አሊያም መጸዳጃ ቤቶችን በመገንባት ከጎናችን እንድትሆኑ እየጠየቅኩ በተባበረ ክንድ ከተማችንን እናስውብ፣ እናጽዳ፣ የኑሮ ዘያችንን እንቀይር፣ ስልጣኔን ለልጆቻችን እናውርስ።
ከመልእክቶች ተመልሰናል። ቆሻሻን ያለ አግባብ ማስወገድና ማከማቸት ከፍተኛ የጤና ቀውስን እንደሚያስከትል ባለሙያዎች ተናገሩ። በአዲስ አበባ ከተማ የቆሻሻ አወጋገድ ላይ መሻሻሎች ያሉ ቢሆንም ንጽህናን ከቤተሰብ ጀምሮ ባህል ማድረግ እንደሚያስፈልግም ተጠቁሟል። አለም ይልፎ።
የነገ ሀገር ተረካቢ ትውልዶችን አቅፈው በሚይዙ ትምህርት ቤቶች፣ የሃይማኖት ተቋማት ብሎም መኖሪያ ቤቶች አካባቢ ተከማችተው የሚገኙ ቆሻሻዎች ከተለያዩ ቤቶችና ተቋማት በማናለብኝነት የሚጣሉ ናቸው። እነዚህ ያለ አግባብ የሚጣሉ ቆሻሻዎች ደግሞ ነዋሪውንም በጽዳት ስራ የተሰማሩትንም ለችግር ዳርጓቸዋል።
መሄጃም አልነበረም። መንገዱ ጠቅላላ ከቤትም አውጥተው ዕቃ ቆሻሻ እየጣሉ በማንኛውም እንደዚህ እየተጣለ ይኬድ ነበር። ለራሳቸው እንጂ ለሌላውን ትኩረት የማይሰጡ ሰዎች ነበሩ። በሽተኛ ነው የሚያደርገው። ልጆች በሽተኛ ነው፣ ሽማግሌዎች በሽተኛ ነው የሚሆኑት። ያ ነገር ምንም ማካሄድ ስለማይችሉ ወደ በሽታ ነው የሚጥላቸው ቆሻሻው ማለት ነው።
አንደኛ ጉንፋን ነው፣ ሁለተኛ የብርጭቆ የምላጭ ምናምን አብረው ስለሚጥሉ ስናፍሰው እጃችን ላይ በሚወጋን ሰዓት እግራችን ላይ ብዙ ድርጊቶች ሆነዋል። የታመሙ ልጆችም አሉ በእንደዚህ አይነት case ማለት ነው። ሕክምና ላይም ያሉ አሉ።
ቆሻሻን ያለ አግባብ ማከማቸት የሰው ልጅ በዕለት ተዕለት የሕይወት እንቅስቃሴው የሚያስፈልጉትን ምግብና መጠጥ ጨምሮ ከፍተኛ ብክለት እንዲደርስባቸው በማድረግ በጤና ላይ የሚያስከትለው ጉዳት ከፍተኛ መሆኑንም ነው ባለሙያዎች የሚገልጹት።
እና የመጀመሪያው ቆሻሻ ያለ አግባብ ያለ ቦታው ማከማቸት የውሃ ብክለት እንዲፈጠር ያደርጋል። የውሃ ብክለት ስንል እንግዲህ የ surface water የምንለው ወይም ከርሰ ምድር ላይ የሚገኝ ውሃ ይበክልብናል በቀላሉ። በተመሳሳይ መልኩ የመሬት ውስጥ የሚገኝ ground water የምንለውን part በቀላሉ ይበክላል። ሰዎች ደግሞ የውሃ consumption ኣችን ብዙ ጊዜ ከሁለቱ source ነው እና ይሄን የተበከለ ውሃ ስንጠጣ በርካታ የጤና እክሎች ይደርሳሉ። ለምሳሌ ያህል ከነዚህ አይነት የሚመጡት እንደ ኮሌራ፣ ሄፓታይተስ፣ ደም የቀላቀለ ተቅማጥ ወይም ደግሞ dysentery ብለን የምንጠራቸው አይነት በሽታዎች ከነዚህ ነው ምንጫቸው። በሌላ መልኩ ደግሞ የአፈር ብክለትን ያስከትላል። የአፈር ብክለት ሲከተል ደግሞ ብዙዎች ነገሮች የሚበቅሉት የምንጠቀምባቸው ነገሮች አፈር ላይ ተዘርተው አድገው የሚመጡ ነገሮች ናቸው። በሌላ አማርኛ የምንበላውን ምግብ ይበክሉብናል እንደማለት ነው እና ታይፎይድም ጨምሮ ኮሌራ እንደዚህ የምንላቸውን በሽታዎች ወደ ሰዎች የማሰራጨት እድሉ ከፍተኛ ነው።
ስርዓት ያልያዘ የቆሻሻ አያያዝ አሁን ላይ ዓለምን እየፈተነ የሚገኘውን የአየር ንብረት ለውጥን ተጽዕኖ በመጨመርም ከፍተኛ ድርሻ ይኖረዋል።
ቆሻሻ ያለ አግባብ አንድ ቦታ መከማቸት የተለያዩ ተፈጥሯዊ ውህድ ውስጥ ይሄድና የተለያዩ ጋዞችን ይወጣሉ ከቆሻሻ። እኚህ ጋዞች በቀላሉ አየር ብክለት ውስጥ ይገባሉ። የምንስበው አየር ውስጥ ከገቡ በኋላ ጤናችን ላይ ጉዳትን ያደርሱብናል። የእነዚህም እንግዲህ በብዛት የሚጠቀሱት ከፍተኛ የመተንፈሻ አካላችን ላይ ያሉ የጤና እክሎችን ያደርሱብናል። እንደ አስም፣ የሳምባ ነቀርሳ ወይም የምንለውን አይነት በሽታዎችን በቀላሉ ወደ ሰዎች የማሰራጨት እና ሰው እንዲታመም የማድረግ ነገሮችን ይፈጥራሉ።
በማህበረሰብ ላይ ዘርፈ ብዙ ችግሮችን እያስከተለ የሚገኘውን የቆሻሻ አያያዝ ችግር ለመቅረፍ ከግለሰብ፣ ቤተሰብና ማህበረሰብ ሰፊ ተሳትፎን ይጠይቃል። ይህ ደግሞ የአካባቢ ንጽህናን ባህል በማድረግ የአካባቢ ብክለትን መከላከል ስራው ላይ ቀላል ያደርገዋል።
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል፣ አንዴ ነካ እዛው ከፈል።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
እየተገዳደልንበት ያለው ጦርነት የዚህ የሀገራዊ ምክክር አለመኖርና የመዘግየቱም ምክንያት ሊሆን ይችላል የሚል አይነት እምነት አለ።
ችግሮቹን አውጥተን መፍትሄው እኛው ራሳችን ነው፣ እኛው ነው መፍትሄ የምንሰጠው።
ለሰላም መስራት አዘጋጅተናል። አሁን ወደ ኋላ አንልም።
ሰላም እንዲሰፍር፣ ሰላም እንዲመጣ፣ አንድነት እንዲመጣ
የመጀመሪያና የመጀመሪያው ተመራጩ መንገድ ምክክር ነው።
ምክክሩ ያግባባናል፣ የምንፈልገው ነው።
በመመካከር ውስጥ ብዙ ነገር ነው አንዱ ከሌላው የሚወስደው።
ቁጭ ብሎ ተነጋግሮ ተመካክሮ ነገሮችን መፍታትና
እያንዳንዱ ሰው ወደ ራሱ ወደ ነበረው ፍቅራችን፣ አንድነታችን፣ ሰላማችን መመለስ አለበት።
ይቺ ሀገር የሁላችንም እኩል ትሁን ከተባለ እኩል እንዳንሆን ያደረጉንን መሰረታዊ የሆኑ አጀንዳዎችን የማምጣት መብት ብቻ ሳይሆን ግዴታም ነው እላለሁ።
ሀገራዊ ምክክሩ እኩልነትና የሀሳብ ልዩነቶች የሚስተናገድበት መሆን እንዳለበት የጅማ ዩኒቨርሲቲ ምሁራን ገለጹ። ምክክሩ የነበሩ መልካም ተሞክሮዎችን ማካተትና የነበሩ የታሪክ ስህተቶች የሚታረሙበት መሆን እንዳለበትም ምሁራኑ ጠቁመዋል። መለስ አምዴ ዘገባውን አሰናድቷል።
እንደ ሀገር ለዘመናት የቆዩ ልዩነቶችን ለመፍታትና የተሻለ ሀገራዊ መግባባትን ለመፍጠር ብሔራዊ የምክክር ኮሚሽን ከዝግጅት ምዕራፍ ጀምሮ በርካታ ተግባራትን እያከናወነ ነው። ይሁን እንጂ ኮሚሽኑ የምክክር ሂደቱ ስኬታማ እንዲሆን አሁን በሀገሪቱ አንዳንድ አካባቢዎች የሚስተዋሉ ግጭቶችን ጨምሮ ልዩነቶችን የሚፈጥሩ ችግሮች የሚፈቱበትን ሁኔታ ማመቻቸት ይኖርበታል የሚሉት በጅማ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር ዶክተር ጌታቸው ጥላሁን ለምክክር ሂደቱ መሳካት የሚባክን ጊዜ መኖር እንደሌለበት ያነሳሉ።
በጣም sensitive ነው issue። ምናልባትም ለኛ ሀገር የሞት የሽረት ጉዳይ ሊሆን ይችል ይሆናል። ይሄ ኮሚሽን የያዘው አጀንዳ ግን ደግሞ ሂደቱ ደግሞ እዚህ ሀገር ላይ ስታየው እየባሰ ከቀን ወደ ቀን ግጭቱ፣ አለመግባባቱ፣ መጓተቱ በጣም ጽንፉ እየበዛ እየመጣ እንደሆነ እንረዳለን። ስለዚህ I think በቃ እንደው እጅግ በጣም ትልቅ issue ነው በሚል ስሜት በቃ በዚህ ጉዳይ ላይ አላርፍም፣ አልተኛም፣ ጊዜ አልወስድም በሚል ኃይልና ስሜት አዳዲስ ሀሳቦችንም ጭምር ለማካተትና ከዛ ደግሞ ላይ ተነስቶ ለውጦች እና ማስተካከያዎችም ጭምር ሊደረጉ የሚችሉበትን ነገሮች ወደሚመለከተው ክፍል እያቀረበ የተሳለጠ ውይይት እንዲሆን ማድረግ የሚገባው ይመስለኛል።
አሁን በኢትዮጵያ በርካታ የሀሳብና የፍላጎት ልዩነቶች በስፋት እየታዩ ነው የሚሉት ዶክተር ጌታቸው ከምክክር ውጪ አማራጭ ባለመኖሩ ለዚህ መሳካት ደግሞ የሚመለከታቸው ባለድርሻ አካላት መሳተፍ ይኖርባቸዋል ይላሉ።
አሁን የሚሻለው እና ብቸኛው አማራጭ መነጋገር ነው፣ መወያየት ነው። ከጫፍ እስከ ጫፍ ከዚህ extreme እስከዛኛው extreme ያለ ሀሳብ የሚኖርባት ግን ሁሉም ሀሳቡን debate እያደረገ argue እያደረገ ያሸነፈው ወገን ደግሞ የሚቀጥልባት አይነት ካልፈጠርን እኛ በብዙ መልኩ የበዛንን diversified የሆነ አገር ነው።
Diversified የሆነ አተያይ አለን፣ ታሪክ አለን፣ ምልህ ፍልስፍና አለን፣ ፍላጎት አለን። ግን at the end of the day ደግሞ ሀገራችን ይቺ ናት። ስለዚህ ከውይይት የተሻለ ሌላ ምርጫ የለም።
የነበሩ መልካም ተሞክሮዎችን ማስቀጠልና ስህተቶችን ለማረም ይህ ብሔራዊ ምክክር ግድ ይላል የሚሉት ደግሞ በጅማ ዩኒቨርሲቲ የታሪክ መምህርና ተመራማሪው ዶክተር ዴሬሳ ዴቡ ለዚህ መሳካት ደግሞ የምክክር ኮሚሽኑ የሀሳብ አካታችነትና እኩልነት ላይ ትኩረት አድርጎ መስራት ይኖርበታል ይላሉ።
ብሔራዊ ምክክር ኮሚሽኑ በተቻለ መጠን ሁሉንም ያሳተፈ፣ ሁሉንም የሚወክልበት፣ ሁሉም አስተሳሰቦች የሚንጸባረቁበት መሆን መቻል አለበት። በጎ ነገሮች፣ የተሳኩ ስኬቶች ያለፉም ቢሆኑ ቢቀጥሉ የበለጠ ዳብሮ ሊቀጥሉ ይገባል። የበለጠ ግን እኩልነት የዳበረበት፣ እኩልነት የሚንጸባረቅበት ስርዓት ነው እዚህ ሀገር ውስጥ፣ መዋቅር ነው እዚህ ሀገር ውስጥ መዘርጋት ያለበት።
መንግስት ለምክክሩ መሳካት የበለጠ መደላድሎችን መፍጠር ይኖርበታል የሚሉት ዶክተር ዴሬሳ የትኛውም ልዩነት ያለው ሀሳብ ለምክክር መቅረብ እንዳለበትም ይገልጻሉ።
መንግስት ላይ ያለው ሌላውን ቡድን የሚያንጸባርቀውን ሀሳብ ማዳመጥ ነው። ሙሉ በሙሉ 100% መቀበል አዳጋች ነው። ስለዚህ መንግስትም የራሱን ሀሳብ 50ውን ከሰጠ 50ውን ከሌላም መቀበል መቻል አለበት። ያኛውም እንደዛው ማየት መቻል አለበት። ስለዚህ ዋልታ ረገጥ የሆኑ አስተሳሰቦችም ግን ወደ መሀል መምጣት መቻል አለባቸው። ሁሌ የኔ ዘር፣ ሁሌ የኔ ብሔር፣ ሁሌ የኔ ቋንቋ የበላይነትን ይዞ መቀጠል አለበት ማለት የማይሆን ጉዳይ። ስለዚህ እኩልነት የሚረጋገጥበትን ሁኔታ መፍጠር።
እንደ ሀገር የሚስተዋሉ ችግሮችን ከግምት ውስጥ በማስገባት የምክክር ሂደቱ ስኬታማ እንዲሆን ሁሉም የበኩሉን እንዲወጣ ምሁራኑ አሳስበዋል።
ሀገራዊ የምክክር ኮሚሽን የያዘው ዓላማ እንዲሳካ የድርሻችንን እንወጣለን ሲሉ የተለያዩ አካባቢ ነዋሪዎች ገለጹ። አስተያየቶቹን ተከታትለን እንመለስ።
እንግዲህ ምክክር ለሀገር ትልቅ ፋይዳ አለው። መነጋገር ጥሩ ነው። ፊት ለፊት የምትነጋገረው ነገር ውጤት ያመጣል። አንደኛው ለሰላማችን በኢትዮጵያ ውስጥ ዘላቂ ሰላም እንዲኖር ያደርጋል። ብጥብጥ አይኖርም።
ይህ ሀገራዊ ምክክሩ ሰላምን ያመጣል፣ ፍቅርን ያመጣል፣ አንድነትን ያመጣል። ከዚህ በፊት ብዙ ግጭቶች፣ ብዙ ነገሮች በተለያዩ ሀገሮች ሲከሰቱ የሰው ልጅ ወጥቶ የማይገባበት ዘመንና ጊዜ ውስጥ ሰዓት ላይ ደርሰን ነበር። አሁን ግን በዚህ በወቅታዊ በሀገራዊ ምክክሩ ግን ወደ ሰላም መምጣቱ የተሻለ ሕይወትና የተሻለ ተስፋ ላይ እንደርሳለን የሚል አስተያየት ነው ያለኝ።
ሰው በሰላም ወጥቶ በሰላም የሚገባው ሰላም ሲኖር ነው። አሁን ያለውን ነገሮች በምክክር ወደ አንድ ጠረጴዛ በመምጣት በመነጋገር ወደ ጥሩ እንትን ቢመጣ እኔ ደስ ይለኛል። ችግሮች አሁን በጠመንጃ ሊፈቱ አይችሉም፣ በውይይት ነው። ከተወያዩ ወደ አንድ ነገር መምጣት ይችላሉ። ያ እልባት ያገኛል። ሰላሙ ደግሞ በዛው ይቀጥላል ማለት ነው። ይሄ አስፈላጊ ነገር ነው። እልባት እስከሚያገኝ ድረስ መቀጠል አለበት ብዬ ነው የምለው የሀገራዊ ምክክሩ።
የሀገራዊ ምክክር እንደው ለሀገርም ለሀገር አቀፍም በጣም የሚጠቀም ነገር የሰላም መሳሪያ ነው። ያለው ችግሮች መብቶ የሚገኝበት መሳሪያ ነው መሆነው። ውጭ ያሉ ሰዎች ወይም በደንበር ችግር የሚከሰቱ ሰዎች በአንድ ጠረጴዛ ሆኖ በሀገራዊ ምክክር ላይ ተሳትፎ ኖራቸው ያለባቸው ችግር አካፍሎ መብት እንዲፈልገ መንገድ በመሳሰት ነው በምክሩ መሰረት።
በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራ የከፍተኛ አመራሮች ልዑክ ኮምቦልቻ መግባቱን ከምክትል ጠቅላይ ሚኒስትሩ ማህበራዊ ትስስር ገጽ ያገኘነው መረጃ አመለከተ። ልዑኩ በኮምቦልቻ አውሮፕላን ማረፊያ ሲደርስ በክልሉ ከፍተኛ አመራሮችና በከተማዋ ነዋሪዎች ደማቅ አቀባበል ተደርጎለታል። ልዑኩ በቆይታው በአካባቢው የሚገኙ ልዩ ልዩ የልማት ስራዎችን እንደሚጎበኝ ይጠበቃል። የኦሮሚያ ክልል የመንግስትና የፓርቲ ሶስተኛ ሩብ ዓመት የስራ አፈጻጸም ግምገማ እየተካሄደ ነው። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ መንግስት የነደፋቸው የ10 ዓመታት እቅድ በጥቂት ዓመታት ውስጥ እየተሳኩ መሆናቸውን ገልጸው በአንዳንድ ቦታዎች ላይ ጉድለቶች መታየታቸውንም ጠቁመዋል።
የታዩ ጉድለቶች መመሪያዎችን በአግባቡ ካለመተግበር ጋር የተያያዙ መሆናቸውን ነው አቶ ሽመለስ የገለጹት። ርዕሰ መስተዳድሩ በአፈጻጸሙ ላይ የታዩ ክፍተቶች በክልሉ የጸጥታና የልማት እንቅስቃሴ ላይ ተጽዕኖ ማሳደራቸውን ተናግረዋል። በቀጣይም በሁሉም ዘርፍ እንደ መንግስትና እንደ ፓርቲ ስኬትን ለማስመዝገብ ትልቅ ትኩረት ተሰጥቶ ይሰራልም ብለዋል። በሁሉም ዘርፍ ያሉ ችግሮችን ለመፍታት አመራሩ በትኩረት ሊሰራ እንደሚገባም አሳስበዋል። በግምገማው ስኬቶችንና ድክመቶችን በመለየት የወደፊት አቅጣጫ ይቀመጣልም ተብሏል። ግምገማው ለ2 ቀናት እንደሚቀጥል የዘገበው ባልደረባችን መንግስቱ አኩማ ነው። ከንቲባ አዳነች አቤቤ የ4000 መኖሪያ ቤቶች ግንባታን አስጀመሩ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በቂርቆስ ክፍለ ከተማ የመኖሪያ ቤት ግንባታን አስጀምረዋል። በመጀመሪያው ዙር ለሚገነቡት 4000 የመኖሪያ ቤቶችም በለገሃር አካባቢ የመሰረት ድንጋይ ተቀምጧል። ከንቲባ አዳነች አቤቤ በዚህ ወቅት የቤት ግንባታው በመንግስት ብቻ የሚፈታ ባለመሆኑ ከግል አልሚዎች ጋር በመሆን ችግሩን እንቀርፋለን ብለዋል። በመጀመሪያው ዙር የሚገነቡ ቤቶችን በፍጥነት በማከናወን ከተቀመጠላቸው ጊዜ ቀድሞ እንደሚጠናቀቅም ገልጸዋል። የከተማ አስተዳደሩ የሚያስገነባቸው የ4000 መኖሪያ ቤቶች ግንባታ ከጊፍት ሪል ስቴት ጋር በመሆን የሚሰሩ ናቸው። ዘገባው የሪፖርተራችን አሊ ደደፎ ነው። ኢትዮጵያ የላቀች የዲፕሎማሲ የስበት ማዕከል ሆና እንድትቀጥል ጠንክረን መስራት አለብን ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አስገነዘቡ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ይህንን ያሉት 37ኛው የአፍሪካ ህብረት የመሪዎች መደበኛ ጉባኤና 44ኛው የአፍሪካ ህብረት ስራ አስፈጻሚዎች ስብሰባ በሰላምና ውጤታማ ሆኖ እንዲጠናቀቅ አስተዋጽኦ ላደረጉ አካላት በብሔራዊ ኮሚቴው አማካኝነት የእውቅናና የምስጋና አሰጣጥ በተከናወነበት መርሃ ግብር ላይ ነው። የጠቅላይ ሚኒስትር ጽህፈት ቤት፣ የአዲስ አበባ ከተማ አስተዳደር፣ የኢሚግሬሽንና ዜግነት አገልግሎት፣ የቱሪዝም ሚኒስቴር፣ የተለያዩ የጸጥታና ደህንነት ተቋማት፣ የኢትዮጵያ አየር መንገድ ግሩፕ፣ ኢትዮ ቴሌኮም፣ ጉምሩክ ኮሚሽን፣ የተለያዩ የፋይናንስ ተቋማት፣ የሚዲያ ተቋማትና ሌሎችም አካላት በጉባኤው በስኬት እንዲጠናቀቅ በቅንጅት በመስራታቸው እውቅና ተሰጥቷቸዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ኢቢሲ ለ37ኛው የአፍሪካ ህብረት ስብሰባ ላደረገው ከፍተኛ አስተዋጽኦ የወርቅ ደረጃ ዋንጫ ተሸላሚ ሆኗል። እንዲህ አይነት ታላቅ ጉባኤን ማስተናገድ ከፍተኛ ቅንጅትን የሚጠይቅና አድካሚ መሆኑን የጠቀሱት አምባሳደር ታዬ አጽቀሥላሴ ለኢትዮጵያ የተሰጠውን ይህንን ኃላፊነት ክብሩን በሚመጥን አኳኋን በተሳካ ሁኔታ እንዲጠናቀቅ ላደረጉ ሁሉም አካላት ምስጋናን አቅርበዋል።
ይህ ስብሰባና ሌሎችም መሰል ስብሰባዎች ኢትዮጵያ እንደ ሀገር የዓለም የስበት ማዕከል መሆኗን የሚያሳይ ነው። አገራት በለፉትና በደከሙት በጥንካሬያቸው ልኬታ ነው የሚመዘኑት። ስለዚህ ይህን የመሰሉ ስብሰባዎች ስናካሄድ ይበልጥ የስበት ማዕከል እንሆናለን፣ ይበልጥ ሞገስና ክብር እናገኛለን። ስለዚህ በተጠራችሁ ወቅት for those who raised for the occasion ለተገኛችሁ፣ ቁማችሁ ለተቆጠራችሁ ሁሉ ምስጋናዬን ለማቅረብ እፈልጋለሁ።
የአፍሪካ ህብረት ጉባኤን በስኬት በማዘጋጀት ያዳበርነውን ባህላችንን አጠናክረን መቀጠል ይገባናል ያሉት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ጉባኤው ሌሎች ስለ ኢትዮጵያ ያላቸውን ምልከታ የምናይበት መስታወት፣ የኢትዮጵያን ከፍታ የምናሳይበት ገጽ በመሆኑ በቀጣይም ይህ ተጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል።
እኒህ አጋጣሚዎች ኢትዮጵያውያን ራሳችንን ከምናይበት ልኬታና መስፈርት በላይ ሌሎች ሀገሮች እንዴት እንደሚሆን የምንመዝንበት ነው። ታሪካችን፣ ገናናነታችን ምንጊዜም ለነጻነት ትግል ያደረግነውን አስተዋጽኦ በዛ ልኬታ ከኛ የበለጠ አግዝፈው የሚነግሩበት ወቅት ነው፣ የሚመሰክሩበት ወቅት ነው በአደባባይ። ስለዚህ ክቡራን ሚኒስትሮች፣ ሚኒስትር ዴታዎች፣ የተቋማት ኃላፊዎች ልክ እንዲሁም ተጋባዥ እንግዶች ልክ ያለፈውን ስብሰባ አድምቀን እንደተጓዝን ሁሉ በቀጣይነትም የእናንተ አስተዋጽኦ የሚለይ አይሆንም። መደምደሚያው ይህ ስብሰባ ኢትዮጵያን ማድመቅ ነው። ኢትዮጵያን ከፍ ማድረግ ነው። ኢትዮጵያን ማንገስ ነው። ስለዚህ የዚህ ሁሉ በረከት ተሳታፊ ስለሆናችሁ ከፍ ያለ ምስጋናዬን አቀርባለሁ።
እንደ ሪፖርተራችን አሚር ጌቱ ዘገባ የውጭ ጉዳይ ሚኒስትር ዴኤታና የብሔራዊ ኮሚቴ ሰብሳቢ አምባሳደር ብርቱካን አያኖ በጉባኤው የተሳተፉ ከተለያዩ ሀገራት የመጡ እንግዶችን የተቀላጠፈ አቀባበልና አሸኛኘት በማድረግ የተሟላ አገልግሎት ለሰጡ ተቋማትም ምስጋናን አቅርበዋል። ኢትዮጵያና ኮንጎ ሪፐብሊክ በአየር ትራንስፖርት ዘርፍ በጋራ መስራት የሚያስችላቸውን ስምምነት ተፈራረሙ። ስምምነቱ የሁለቱን ሀገራት ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ ግንኙነቶችን በማጠናከር ረገድ ትልቅ ሚና እንደሚኖረው የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ ገልጸዋል። ኤዶም አማረ።
ኢትዮጵያና ኮንጎ ሪፐብሊክ በአየር ትራንስፖርት ዘርፍ በጋራ መስራት የሚያስችላቸውን ስምምነት ተፈራርመዋል። ስምምነቱን የትራንስፖርትና ሎጂስቲክስ ሚኒስቴር ዶክተር አለሙ ስሜና የኮንጎ ሪፐብሊክ የትራንስፖርት፣ ሲቪል አቪዬሽንና መርቻንት ኔቪ ሚኒስተር ኦነሬ ሳይ ናቸው የተፈራረሙት። የትራንስፖርትና ሎጂስቲክስ ሚኒስቴር ዶክተር አለሙ ስሜ ስምምነቱ አገራቱ ግንኙነታቸውን ለማጠናከር ያላቸውን ቁርጠኝነት ያሳዩበት ነው ብለዋል።
ዛሬ የተፈረመው የአየር አገልግሎት ስምምነትም የሁለቱ ሀገሮች መንግስታት ግንኙነታቸውን ለበለጠ ለማጠናከር ያላቸውን ቁርጠኝነት ያሳዩበት ነው። በዚህ መሰረት የበረራ ምልልስ በመዳረሻ ቦታ፣ በትራፊክ መብቶች፣ በአውሮፕላን አይነቶች፣ በተወካይ አየር መንገዶች ቁጥርና በመሳሰሉት ጉዳዮች ላይ ገደብ ያላስቀመጠ በመሆኑ የሁለቱን ሀገራት ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ ግንኙነቶችን በማጠናከር ረገድ ከፍተኛ ሚና ይኖረዋል።
ስምምነቱ የሁለቱን ሀገራት ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ ግንኙነት በማጠናከር ረገድ ትልቅ ሚና ይጫወታል ያሉት ዶክተር አለሙ ስሜ በበረራ ምልልስ፣ በመዳረሻ ቦታ፣ በትራፊክ መብቶች፣ በአውሮፕላን አይነት፣ በተወካይ አየር መንገዶች ቁጥርና በመሳሰሉት ጉዳዮች ላይ ገደብ የማያስቀምጥ ስምምነት መፈራረማቸውን ተናግረዋል።
ስምምነቱ ከሁለቱ ሀገሮች ባሻገር ትራፊክን ከሶስተኛ ወገን ለማንሳት የሚያስችል አምስተኛ የትራፊክ መብትን የሚፈቅድ በመሆኑ ሁለቱ ሀገሮች ከሌሎች አገሮች ጋር በሚያስተሳስርም ዘርፍ ብዙ ጠቀሜታን የሚያስገኝ ነው። ይህ ስምምነት በአጭር ጊዜ ውስጥ ተግባራዊ በማድረግ የሁለቱ ሀገራት የጋራ ተጠቃሚነት እንደሚረጋገጥ ያለኝን ጽኑ እምነት እየገለጽኩ ምስጋናዬን ላቀርብ እወዳለሁ።
የኮንጎ ሪፐብሊክ የትራንስፖርት፣ ሲቪል አቪዬሽን እና መርቻንት ኔቪ ሚኒስተር ኦነሬ ሳይ በበኩላቸው ሀገራቸው ስምምነቱን ሙሉ በሙሉ ተግባራዊ ለማድረግ ቁርጠኛ ናት ብለዋል።
ሀገራችን ስምምነቱን ሙሉ በሙሉ ተግባራዊ ለማድረግ ቁርጠኛ ነች። ለተግባራዊነቱም በጋራ እንሰራለን። የሁለቱም ሀገራት በተስማማነው መሰረት እንተገብረዋለን። ይህ ስምምነት ለሁለቱ ሀገራት ግንኙነትም ያለው ፋይዳ የጎላ ነው።
ኢትዮጵያና የኮንጎ ሪፐብሊክ የረጅም ጊዜ ዲፕሎማቲክ ግንኙነት ያላቸው ሀገራት ናቸው። ዘገባው የኢትዮጵያ ዜና አገልግሎት ነው።
ኋላ ቀርነትን በመጠየፍ ራሳችንን እናክብር። ባለፉት ጥቂት ዓመታት ትኩረት ከተሰጠባቸው ነገሮች አንዱ ጽዱና አረንጓዴ ከባቢ መፍጠር ነው። ክብር ያለው የንጽህና ባህል መፍጠር ይኖርብናል። ክብር ያለው የንጽህና ባህል ማለት በተገቢው ቦታ ክብርን ጠብቆ መጸዳዳት ማለት ነው። ለዚያ ደግሞ ሁለት ነገሮች ያስፈልጋሉ። ስርዓት ማበጀትና የመጸዳጃ ቦታ መገንባት። ስርዓቱን በተመለከተ በማስተማርና ሕግ በማስከበር ልናመጣው ልናሳድገው እንችላለን። ቦታውን ደግሞ መገንባት ይጠበቅብናል። የግንባታውም ተግባር ዛሬ መጀመር አለበት። የምንጀምረው ይህ ንቅናቄ የመጸዳጃ ቤቶችን ተደራሽ ማድረግና ክብርን ጠብቆ የመጸዳዳት ባህልን ማዳበር ነው። እንደከዚህ ቀደሙ ሁሉ በመልካም ተግባር ላይ የምትሳተፉ ኢትዮጵያውያን ወገኖች ከተማችንን ጽዱ፣ አረንጓዴና ውብ ለማድረግ ከጎናችን እንደምትቆሙ ሙሉ እምነት አለኝ። ይህ ንቅናቄ የስራ ዕድል ይፈጥራል፣ ጤናችንን እንድንጠብቅ በእጅጉ ያግዛል፣ የኑሮ ዘያችንን ያዘምናል። በከተማችን በርከት ያሉ የመጸዳጃ ቤቶች ለመገንባት ባለን መሻት የዚህ ዓላማና ሀሳብ ተጋሪ የሆናችሁ ኢትዮጵያውያን ግለሰቦች በገንዘብ አሊያም መጸዳጃ ቤቶችን በመገንባት ከጎናችን እንድትሆኑ እየጠየቅኩ በተባበረ ክንድ ከተማችንን እናስውብ፣ እናጽዳ፣ የኑሮ ዘያችንን እንቀይር፣ ስልጣኔን ለልጆቻችን እናውርስ።
የአካባቢ ንጽህና በአግባቡ በመጠበቅ የተላላፊ በሽታዎችን ጉዳት መቀነስ እንደሚቻል ባለሙያዎች ገለጹ። በመዲናችን አዲስ አበባ ይህንን ተግባር ያደረገ ወጣት ተንቀሳቃሽ የመጸዳጃ ቤት በማዘጋጀት አገልግሎት እየሰጠ ይገኛል። እንከታተል።
ስሜ ያዕቆብ ፈረደ እባላለሁኝ። ይሄ ስራ ከጀመርኩት almost ጥር 2 ነው የጀመርኩት። ያው በየቀኑ ሙሉ ጊዜ ስራዬን ይሄ ስራ ነው እየሰራሁት ያለው በዚህ ሰዓት ማለት ነው። ይሄ ስራ ያው እንድሰራው ያነሳሳኝ ነገር ቢኖር ምንድነው ማለት ተደጋጋሚ በተለያዩ social media ዎች ገልጬዋለሁ እና driver ሁኜ ስሰራ ሽንት ወጥሮ በሚይዘን ሰዓት በሃይላንድ ሸንተን እንጥላለን፣ ጎማ ስር ላይ እንሸናለን። Plus ደግሞ walk በምናደርግበት ሰዓትም መኪናም ለምሳሌ ሹፌር ለምሳሌ አለ፣ እግረኛም አለ እና walk በምናደርግበት ጊዜ ሽንት በመጣን ጊዜ ሽንት የምንሸናበት ቦታ ይታጣል እና ሰው የትም አካባቢ ይሸናል ማለት ነው። ካገኘው አካባቢ ተጠግቶ ይሸናል ማለት ነው። ስለዚህ ያን አካባቢ ቆሸሸና በዛ የሚያልፍ ሰው ታማሚ ይሆናል ማለት ነው። እሺ እንግዲህ አሁን እንደምናየው ይህ ስራ በነገራችን ላይ የራሴ ሀሳብ ነው። Material ኡ የሚያስፈልጉ ያልኳቸው material ኦችን አዘጋጀውና ያው ማለት ብየዳ የሚሰሩ ጓደኞች አሉ። እነሱ ጋር ወስጄ በምፈልገው ዲዛይንና ዲዛይን ማለት ነው ሰሩልኝ ማለት ነው። ስለዚህ ይህ ክፍል የምናየው የሴቶች ማስጠቀሚያ ነው። መጀመሪያ የወንድ ብቻ ነበረ እና ብዙ ሰው እየደወሉ የሴት ማዘጋጅልን እየተባለ comment ተሰጠው በየክፍለ ሀገሩ ምናምን ሳይቀር ማለት ነው። እና ከዛ በኋላ ነው የሴቶችም የጨመርኩት ማለት ነው። ስለዚህ ሴቶች እዚህ ጋር ያው እቺ ነገር ተነስሽ ናት አነሳታለሁ። እቺ ትነሳና እዚህ ጋር ትሆናለች። ይሄ መጋረጃ ይፈታና ማለት ነው። ይሄ መጋረጃ ተፈቶ እዚህ ጋር ይከለላል። ይሄ ማለት ነው ተከሎ ሴት ልጅ ያው እንደዚህ ወታ ትጠቀማለች ማለት ነው። ይሄ መጋረጃ አለ ማለት ነው። ይሄ የሴቶች ክፍል ነው ማለት ነው። ይህ የምታዩት አካባቢ ደግሞ ይሄ ደግሞ የወንዶች ማስጠቀሚያ ነው። የወንድ ማለት just ያው በዚህና በዚህ safety ያለው ማለት ነው። Cover አለው። ማንም ሊያየው አይችልም፣ አይሸማቀቅም ማለት ነው። ስለዚህ ወንዶች እቺ ነገር እንደዚህ ብሎ ይጠቀማሉ። ማንም የለም ማለት ነው። ስለዚህ ወንዶች በዚህ ይጠቀማሉ ማለት ነው። ከዛ በኋላ ይህ ደረቅ ቆሻሻ ማስጠቀሚያ ማስቀመጫ basket ነው። ውሃ አለ። ሰው እንደተጠቀመ ይረጫል ውሃውም። በዚህ በኩል አልኮልም አለ፣ ሶፍትም አለ። ለምሳሌ ሶፍቱ የሚጠቅመው ሴቶች ከተጠቀሙ okay፣ ካልሆነ ደግሞ ሙስሊሞች ብዙ ጊዜ ውሃም ሶፍትም ስለሚጠቀሙ ለነሱ ready ተደረገ ተዘጋጀ ማለት ነው። ሽንት አምቀን በመያዝ ለኩላሊት በሽታ እንደምንዳረግ ልናውቅ ይገባል። ስለዚህ ሽንት በመጣን ጊዜ በጊዜው ማስወገድ ይኖርብናል ለማለት እወዳለሁኝ። ሌላው መንገድ ላይ በተለያዩ አካባቢዎች ላይ ስንሸና ደግሞ የአየር ብክለት ለኩላሊትም I mean ለጉንፋንም ለአስምም በሽታ እንዳረጋለን። አካባቢ እናቋሽሻለን ማለት ነው። አካባቢ አቋሸሽን ማለት ደግሞ አየር ተበከለ ማለት ነው። አየር ተበከለ ማለት ደግሞ እኛ ከበሽታ አንድንም ማለት ነው። ስለዚህ ጤነኛ እንድንሆን አየር እንዳይበከል በየተለያየ አካባቢ ባልሆነ አካባቢ መሽናት እንደሌለብን ላስገነዝብ እወዳለሁ። በዚህ አጋጣሚ ለምን ጤናችን በእጃችን ስለሆነ ማለት ነው።
ለመጪው የትንሳኤ በዓል በቂ የምርት አቅርቦት እንዲኖርና ሕገወጥ የንግድ እንቅስቃሴ ለመቆጣጠር በትኩረት እየሰራ መሆኑን የአዲስ አበባ ንግድ ቢሮ ገለጸ። በተለያዩ የገበያ ማዕከላትና የሰንበት ገበያዎች ምርቶችን ለሕብረተሰቡ በተመጣጣኝ ዋጋ ለማቅረብ እንደሚሰራ ቢሮው ገልጿል። አገርነሽ አየልኝ ዘገባ አላት።
የአዲስ አበባ ከተማ ነዋሪ የሆኑት ወይዘሮ መቤት ጸጋዬ አሁን ላይ የዋጋ ንረቱ የመረጋጋት ሁኔታ የሚታይበት መሆኑን ገልጸው የዋጋ ንረቱ መረጋጋት ቀጣይነት ቢኖረው ይላሉ።
ከ50 እስከ 45 ድረስ ቆንጆ ሽንኩርት ይገኛል። ግን ቀጣይም በዚህ ቢቀጥልልን እንቁላል፣ አይብ፣ ዶሮ አሁን ቅቤ 900 ብር ገብቷል። በዓል ሲደርስ ደግሞ ከዛ በላይ ሊሆን ይችላል። ስለዚህ መንግስት ይሄንን ገብቶበት ቢያረጋጋልን፣ በያለንበት ቦታ ላይ እነዚህ የሰንበት ገበያዎችን ቢያደርግልን፣ ለምሳሌ አሁን እነ ሽንኩርት፣ አትክልቶቹ ከእንደገና ደግሞ በቃ ለበዓሉ ብቻ ሳይሆን ቀጣይ ያለ ነገር ማለት ነው።
በአዲስ አበባ ከተማ ንግድ ቢሮ በዓላትን ተከትሎ የሚመጣውን የመሰረታዊ ሸቀጦች የዋጋ ንረትን ለመከላከልና በዝቅተኛ የኑሮ ደረጃ ላይ የሚገኘውን የማህበረሰብ ክፍል የመሸመት አቅም ለማሳደግ እየተሰራ መሆኑን የከተማዋ ንግድ ቢሮ ምክትል ኃላፊ ፍስሐ ጥበቡ ገልጸዋል።
በተለይ ዝቅተኛው ማህበረሰብ የሚጠቀማቸው የፍጆታ እቃዎች ላይ ከፍተኛ የሆነ ቁጥጥር እናደርጋለን። በተለይ በእኛ የገበያ ማዕከል ለምሳሌ በዚህ ሳምንት ብቻ ለዚህ ለበዓሉ ብለን ከ11 ሺህ በላይ ኩንታል ጤፍ እናስገባለን። ከ11 ሺህ በላይ ለዚህ ሳምንት ብቻ። እነዚህ ከ11 ሺህ እስከ 10 ሺህ ባለው ብር ውስጥ በኩንታል ይሸጣሉ ማለት ነው። ከ50 ብር በላይ ሽንኩርት ወደ ላይ ሊወጣ የሚችልባቸው ሁኔታዎች እንዳይኖሩ ይደረጋል። ሌላው የድጎማ ምርቶች ናቸው። ዘይት በሁለት መንገድ ይገባል። አንደኛ የንግድና ቀጠናዊ ሚኒስቴር ለእኛ የሰጠን ኮታ አለ። እሱ ወደ ከተማ ይገባል። ሁለተኛ መንግስት የፈቀደው ደግሞ በፍራንኮ ቫሉታ በስፋት እየገባ ነው። ስኳር በሁሉም የሸማቾች አለ፣ ገበያ ላይም አለ። ምንም እጥረት የለም። አሁን ባለው ዳቦ በስፋት ከተማ ላይ እናስገባለን ማለት ነው። ሸገር በ5 ብር ነው የምናቀርበው። የመንግስትና በግል አጋርነት የሚቀርቡ ዳቦች ደግሞ በ6 ብር ነው የሚቀርቡት። የከብትም የፍየልና የበግም የዶሮም ጭምር ማለት ነው ወደ ከተማ ውስጥ እየገባ እንደሆነ የሚያሳይ ምልክት ነው ያለው።
ማህበረሰቡ ግብይቱን ያከናውንባቸው ዘንድ የተከፈቱ 188 የእሁድ ገበያ ማዕከላት እንዳሉ የገለጹት ምክትል ኃላፊው ከእነዚህም መካከል 121 የሚሆኑት የሚጠበቅባቸውን ደረጃ ያሟሉ ናቸው ብለዋል። በእነዚህ የግብይት ማዕከላት 154 የሚሆኑ የህብረት ስራ ማህበራትን ጨምሮ አርሶ አደሮች፣ የከተማ ግብርና አምራቾችና በጥቃቅንና አነስተኛ የተደራጁ አምራቾች ምርቶቻቸውን ይዘው እንደሚቀርቡም አክለዋል ምክትል ኃላፊው።
ከ154 በላይ የህብረት ስራ ማህበራት የምንለው ኮኦፕሬቲቮች ይሳተፋሉ። ከ76 በላይ አርሶ አደሮች ምርታቸውን ከማሳ ላይ ሰብስበው ቀጥታ ወደ አዲስ አበባ ይዘው መጥተው በእነዚህ ገበያ ማዕከላትና በሰንበት ገበያ የሚያቀርቡበት ሁኔታ አለ። ከ100 በላይ የሆኑ የጥቃቅንና አነስተኛ ኢንተርፕራይዞች ምርቶቻቸውን የፍጆታ ምርት ማለት ነው ያቀርባሉ። የከተማ አርሶ አደር እና የከተማ ግብርናና አርሶ አደር ኮሚሽን በተመሳሳይ የግብርና ውጤቶችን ያቀርባሉ። እንደዚሁም ደግሞ የኢንዱስትሪ እና የኢንዱስትሪ ውጤቶች በእነዚህ የገበያ ማዕከላቶች ይቀርባሉ።
ቢሮው በሚያደርገው የክትትልና ቁጥጥር ስራ ጥራት የሌለው ምርትን ይዘው የሚቀርቡና እንዲሁም አላስፈላጊ ጭማሪ ያደረጉ አቅራቢዎች ላይ እርምጃ እየተወሰደ እንደሆነም ገልጸዋል።
የተሻሻሉ አሰራሮችና ቴክኖሎጂዎችን በመተግበር ምርታማነትን ከማሳደግ ባለፈ በግብርናው መስክ ለታቀዱ ተግባራት ውጤታማነት በዘርፉ የተሰማሩ አካላት ጥምረት የላቀ ድርሻ እንደሚኖረው ተገለጸ። የአማራ ክልል ግብርና ቢሮ ከዘርፉ ተቋማት ጋር ጥምረት የፈጠረበት የሜካናይዜሽን ፎረም እየተካሄደ ነው። በፎረሙ የክልሉ ግብርና ቢሮ የስራ ኃላፊዎች፣ የዘርፉ ሙያተኞች፣ የፋይናንስ ተቋማትና በግብርናው ዘርፍ የተሰማሩ አልሚዎችና ባለድርሻ አካላት ተገኝተዋል። በመድረኩ ላይ መልእክት ያስተላለፉት የክልሉ የግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው የግብርና ዘርፉን በተሻሻሉ አሰራሮችና በቴክኖሎጂ ለማዘመን የሁሉም አካላት ድርሻ የላቀ ነው ሲሉ የፎረሙን አስፈላጊነትም አስገንዝበዋል።
አሁን ባለው ሁኔታ ክልላችን ሰፊ የሚታረስ መሬት አለው። ሰፊ የእንስሳት ሀብት አለው። ሰፊ የደን ምርት ሊመረትበት የሚችል አካባቢ ነው። ለእነኚህ ሁሉ ዘመናዊ ቴክኖሎጂዎች ያስፈልጓቸዋል። ይህንን ሳናሟላ የምናቅደውን የምርት ጭማሪ ሲባል በሰብልም በእንስሳትም በሌላውም ማሳካት አይቻልም። ለዚህ እንግዲህ የዚህ ፎረም ዋና ተልዕኮ ሊሆን የሚገባው በአጠቃላይ የክልሉን ሜካናይዜሽን እንዴት እናሻሽል፣ ምን ተግዳሮቶች አሉ፣ እነዛ እንዴት እንፍታቸው ብሎ በጋራ ለመፍታት የተቋቋመ ፎረም ነው። ይህንን ፎረም እንግዲህ ውጤታማ የምናደርገው እኛው ነን፣ ማንም አይደለም።
እንደ ሪፖርተራችን ራሄል ፍሬው ዘገባ በአማራ ክልል በግብርናው ዘርፍ የተሻሻሉ አሰራሮችና ቴክኖሎጂ ላይ ያለው ጅምር አበረታች ነው የሚሉት በጂአይዜድ የአማራ ክልል ኃላፊ አቶ ሰብስቤ ዘውዴ ፎረሙ የሜካናይዜሽን አጠቃቀም፣ የጥገናና አስተዳደር ላይ የሚታዩ ክፍተቶች ላይ ለውጥ ለማምጣት እንደሚጠበቅበትም አንስተዋል።
ትልቅ ትራክተሮች፣ ትላልቅ የፈረስ ጉልበት ያላቸው ትራክተሮች፣ combiner harvester ኦች፣ thresher ኦች፣ water pump ኦች፣ ይሄ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ግን እዛ ላይ ምንድን ነው የሚያሳስበው? እነዚህን hardware ኦች ከሚፈልገው የአገልግሎት አሰጣጥ ጋር፣ maintenance ጋር፣ የፋይናንስ ፍላጎት ጋር እንዲሁም ደግሞ እውቀት ጋር፣ በተለይ እውቀት ጋር አስተሳስሮ hardware ኦችን መጠቀም ካልቻልን የሚመጣው hardware ሁሉ ነገ trash አንድ ጥግ ቆሞ የምናየው ነው። እና ስለዚህ demand ኡ አለ። ነገር ግን ያንን ፍላጎት አጣጥሞ ሊያደርስ የሚችል ተቋማዊ አሰራሩ ይቀራልና ይህንን እንግዲህ ክፍተት ጠብ ሊያደርግ የሚችል የሆነ ነገር ይወጣዋል ብለን ተስፋ እናደርጋለን።
የብሪታንያ መንግስት ከኢፌዴሪ መከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክተር ጋር በመተባበር የ marching band የሙዚቃ ስልጠናን ሰጠ። ስልጠናው ዓለም አቀፍ የሙዚቃ ስልት ጋር ለመዋሃድና የስራ አቅምን ለማሳደግ ትልቅ ፋይዳ እንዳለውም ተጠቁሟል። ለተከታታይ ሳምንታት ሲሰጥ የቆየው ይህ ስልጠና አምባሳደሮች፣ ጀኔራል መኮንኖች፣ ወታደራዊ አታሼዎችና ተጋባዥ እንግዶች በተገኙበት ተጠናቋል። ኢትዮጵያና ብሪታንያ የረዥም ጊዜ ታሪክ እንዳላቸው የገለጹት በኢትዮጵያ የብሪታንያ አምባሳደር ዳሬን ዌልች ሁለቱ ሀገራት በትብብር ከሚሰሯቸው ስራዎችና ይህን መሰል ስልጠና አንዱ ነው ብለዋል። የብሪታንያ ወታደራዊ ሙዚቃ ባለሙያዎች ለኢፌዴሪ መከላከያ ኪነ ጥበባት ስራዎች ከዚህ ቀደም የአቅም ማጎልበቻ ስልጠናዎችን ሲሰጡ እንደነበር ያስታወሱት በመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬት የግንባታ ሰነዶች ዝግጅትና ስልጠና ዳይሬክተር ብሪጋዴር ጄኔራል አሰፋ ማመጫ የልዑካን ቡድኑ አባላትን ወደ እንግሊዝ በመላክ በርካታ ልምድ፣ እውቀት እንዲወስዱም ተደርጓል ብለዋል። ሰልጣኞች በሰጡት አስተያየትም ሀገር ውስጥ ከሚሰጡ ስልጠናዎች ባሻገር በዓለም አቀፍ ደረጃ ስልጠናው መሰጠቱ ብዙ ልምድና እውቀት እንድናገኝ ረድቶናል ብለዋል። ዘገባው የመከላከያ ሚዲያ ስራዎች ዳይሬክቶሬት ነው። የአፋር ክልል ከተሞችን በመሰረተ ልማትና በአረንጓዴ አሻራ በማልማት ለነዋሪው ምቹ የማድረግ ስራ እየተሰራ መሆኑን የክልሉ ከተማ ልማትና ኮንስትራክሽን ቢሮ አስታወቀ። በክልሉ ህገወጥ የመሬት ወረራ ለመቆጣጠር እርምጃ የመውሰድ ስራ እንደሚጀመርም ተጠቁሟል። ዘገባው የሪፖርተራችን አሊሚራህ ሙሳ ነው። ወይንሸት ደጀኔ ታቀርበዋለች።
ወጣት አሲያ መሐመድ የሰመራ ከተማ ነዋሪ ነች። ከጥቂት ዓመታት ወዲህ ከተማዋ በሁሉም ዘርፍ እያደገችና ለነዋሪዎቿ ምቹ እየሆነች እንደምትገኝ ትናገራለች።
አሁን በፊት ላይ ውሃ አልነበረም፣ መብራትም አንዳንድ ቦታ ላይ ብቻ ነበረ። ግን አሁን አስፋልት መብራት አለው፣ ሶላር አለው፣ ደግሞ ቢያልፍም ቀይ መብራት አለው። ሙሉ ከተማ አሁን ከዙሮ ይሻላል ማለት ነው። ኧረ ኢንሻአላህ አሁን ለወደፊቱ አሁንም እያደገች ነው። ደግሞ ለወደፊቱ ትንሽ ከዚህ በላይ እንጠብቃታለን።
በአፋር ክልል ከለውጡ በፊት ሁለት ጊዜያዊ የከተማ መስተዳደር ብቻ የነበረ ሲሆን አሁን ላይ ቁጥሩ ወደ 8 ከፍ እንዲል ተደርጓል። የክልሉን ከተሞች በመሰረተ ልማትና በአረንጓዴ አሻራ በማልማትና ለነዋሪው ምቹ በማድረግ ምሳሌ የሚሆኑ የተለያዩ የሪፎርም ስራዎች ተሰርተዋል የሚሉት የአፋር ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አህመድ ኑር ሳሊም ናቸው።
እንደ ፓይለት በቢሮችን የጀመርናቸው ስራዎች አሉ። በተጨማሪ ደግሞ በ digitalization ደግሞ በሶፍትዌሮች የለማንባቸው ሁኔታዎች አሉ። 5 system ና አንድ website አልምተን አገልግሎት የሚሰጥበት ሁኔታ ላይ ነው ያለው በአሁኑ ሰዓት በ2016። ለከተሞቻችን ወይም ለክልላችን እንደ ሞዴል ሆኖ ይህን ሴክተር ከአሰራር ስርዓት ብልሹ አሰራር ስርዓት ጋር የነበሩ ማነቆች በ digital system የመቀየር ስራዎች የተጀመሩ ስራዎች አሉ።
በክልሉ ህገወጥ የመሬት ወረራን ለመቆጣጠር እርምጃ የመውሰድ ስራ እንደሚጀመርም ኃላፊው ተናግረዋል።
ሰመራ ላይ ከስቴዲየም ጀርባና ከዚህ ከንግድ ቢሮ በስተጀርባ አካባቢዎች የተወሰነ የተወረሩበት ሁኔታዎች ለማየት ችለናል። እሱ አሁን ጥናት ጀምረን በከተማ ፕላን ኢንስቲትዩት almost surveying ስራ እየተሰራ ነው ያለው። በቀጣይ ጥናቱ በሚቀርበው ሪፖርት መሰረት ከፍተኛ አመራር ውሳኔ ተወስኖበት መከፈት ያለባቸው መንገዶቹም ህገወጥ መሬት የተወረሩበት ቦታዎች ላይ እርምጃ መውሰድ ስራ በአቅጣጫ ተይዞ እየተሰራበት ስለሆነ በቀጣይ ጊዜ እነዚህን ነገሮች እርምት እርምጃ ተወስዶ ማስተካከያ ስራ ይሰራበታል።
እያንዳንዱ አመራርና ዜጋ አካባቢውን ማልማት አለበት ያሉት ኃላፊው ለነዋሪዎቹ ምቹ ከተማ ለመፍጠር ሁሉም የድርሻውን ሊወጣ ይገባል ብለዋል።
እያንዳንዱ ዜጋ፣ እያንዳንዱ ተቋም መሪ ወይም እያንዳንዱ አካል የራሱን አካባቢን መጽዳትና አካባቢውን አጽድቶ ብቻ መተው ሳይሆን እነዛ አካባቢ መልሶ ለቆሻሻነት ተጋላጭ እንዳይሆን እነዛን አካባቢ አረንጓዴ 30% አረንጓዴ ልማትን ሽፋንን ማሳደግ ሁሉም ሰው በየሚገኝበት ተቋም ወይም የከተማ አመራሩ ትልቁ ሚና ከተሜነትን በአግባቡ አውቆ ተራድቶ ህብረተሰቡ ምቹ ከተሞች እንዲሆኑ ከመፍጠር አንጻር ኃላፊነት ሁላችንን እንድንወጣ ጥሬን አስተላልፋል።
የ2018 የከተሞች ፎረም አዘጋጅ በሆነው አፋር ክልል በርካታ የቅድመ ዝግጅት ስራዎች እየተከናወኑ ይገኛሉ።
ወደ ሕግ ነክ ጉዳያችን እናልፋለን። ሳይመለከተው ከእስር አስፈታለሁ በማለት ነው ያጭበረበረው። አቃቢያነ ሕግና ሌሎች ባለስልጣናትም በእጄ ናቸው ይላል። አታሏልና የሰው ገንዘብ በከንቱ ወስዷልና ለጥፋቱ ቅጣት ተጥሎበታል። የሕግ ጉዳዮች ኤዲተር ጥላሁን ካሳ የዚህን ጉዳይ ዝርዝር በተከታዩ ዘገባው ይነግረናል።
እርሱ ምንም አይደለም፣ ስልጣን የለው፣ የህግ ባለሙያም አይደል። ነገር ግን ባለስልጣናት የኔው ናቸው፣ ክስ እንዲቋረጥ አስደርጋለሁ፣ በዚህም ከስራ አስፈታለሁ ማረሚያ ያስወረደ ወንጀል ነው። ወንጀሉን የፈጸመው ባለፈው 2015 ዓ.ም ነው፣ የካቲት ወር ላይ የ43 ዓመቱ ወጣት ሳሙኤል ታደሰም ከስራ አስፈታለሁ በማለት የማታለያ ተግባሩን አንድ ብሎ የጀመረው ጭራሽ በሙስና ወንጀል ተከሶ ጉዳዩ በህግ ሂደት ላይ የሚገኝ ግለሰብን ነው። በፍትህ ሚኒስቴር የሙስና ወንጀሎች አቃቤ ሕግ ዳይሬክቶሬት አንተማ መቀጣጫ መሆን አለብህ በማለት ነው ክስ የመሰረተበት። አለማየሁ ሶሬ የተሰኘ ግለሰብ በሙስና ወንጀል ተከሶ ጉዳዩ በፍርድ ቤት እየታየ ነው የሚገኘው። በአምስተኛ የጸረ ሙስና ወንጀል ችሎት ወንጀለኛው ሁሉንም አቃቤ ሕጎችና ኃላፊዎቹን ስለማወቅ የተከሳሹ ክስ ተቋርጦ ከስር እንዲፈታ አስደርጋለሁ በማለት ነው የተከሳሹን ቤተሰቦች አታለላቸው። የአቃቢ ሕግ ምስክር የሆኑ ሁለቱ የተከሳሽ ቤተሰብ አባላት ንግግሩ እንዲቀበሉት ለማድረግ የፍትህ ሚኒስቴር ጠቅላይ አቃቢ ሕግ ዘርፍ ሚኒስቴር ዴኤታ ቢሮ ድረስ ይዟቸው እንደሄደም በክስ መዝገቡ ተጠቅሷል። ግለሰቦቹ በሚገባ እንዲረዱት ከሚኒስቴር ዴኤታው ቢሮ ባሻገር የአቃቢ ሕግ ምስክሮች የሆኑት ሁለቱ የተከሳሽ ቤተሰቦችን ጠቅላይ ሚኒስትር ቢሮ ድረስ በመውሰድ ከፍተኛ የማታለል ተግባር እንደፈጸመባቸውም በክሱ ተመላክቷል። የቸገረው እንዲሉ በተለያዩ ሆቴሎች እየቀጠራቸው ሰነዶችን ከወዲያ ከወዲህ በማመላለስ ጭምር ተቀባይነትን ካተረፈ በኋላ እንዲከፍሉት ከጠየቃቸው 2 ሚሊዮን ብር ውስጥ ቁጥቁጥ ገንዘብ በመቀበል በድምሩ 310 ሺህ ብር ወስዶባቸዋል። ከዚህ በመነሳት ነው አቃቢ ሕግ በፈጸመው በግል ተሰሚነት መነገድ የሙስና ወንጀል የከሰሰው። ጉዳዩን ሲከታተል የቆየው የፌዴራሉ ከፍተኛ ፍርድ ቤት ሶስተኛ የጸረ ሙስና ወንጀል ችሎት ወንጀለኛውን ያስተምራል፣ ሌላውን ያስጠነቅቃል በማለት በ11 ዓመት ጽኑ እስራትና 10 ሺህ ብር ቀጥቶታል። የራስ ያልሆነን ጥቅም ባልተገባ መንገድ መፈለግ፣ በእንዲህ አይነት መልኩ በስውር ማታለል በግልጽ ችሎት ማረሚያ እንደሚያስወርድ ይህ የውሳኔ መዝገብ በአስተማሪነቱ ሊወሰድ ይገባል።